ልጆቼን አድናለሁ ስል ነው በላያቸው ላይ ነው ጎርፍ የሄደው። እኔ የጎረቤትን ላድን ወይኔ የገባባቸው ላለ የኛ ራሱ ላይ ደርሷል። ሳይ ልጆቹ ላይ ነው የሚሄደው። ልጆቼን ይዛለሁ ስል ወደኩኝ። ነፍሰ ጡር ነበርኩኝ እና ወድቄ በሰዓቱ ግን እነሱን ማዳን ነው እንጂ የኔ ችግር አልታወቀኝም። በዛ ሰዓት ለካ ስወድቅ የማህፀን ግድግዳዬ ከውስጥ ተሰንጥቋል እና ልጁም ለካ በዛ ሰዓት ታፍኗል፣ ሞቷል። እንደ ሰው እንኳን ሮጬ መብላት አቅቶኝ ነው ያለሁት እና ቆሲ
ይህ በዚህ አካባቢ ብቻ የሚስተዋል አይደለም። በአዲስ አበባ በተለያዩ ቦታዎች ለመሰል አደጋዎች ተጋላጭ የሆኑ 141 ቦታዎች መኖራቸው በጥናት ተለይተዋል። እንደዚህ አይነት መንደሮች በስፋት የሚገኙባቸው አምስት ክፍለ ከተሞች እንደሆኑ የከተማ አስተዳደሩ የእሳትና አደጋ ስጋት ስራ አመራር ኮሚሽን መረጃ ያመላክታል። ከነዚህ ክፍለ ከተሞች ውስጥ አንዱ የአቃቂ ቃሊቲ ክፍለ ከተማ ነው። በክፍለ ከተማው ወረዳ 8 በተለምዶ ስሙ ጨፌ ሰላሌ ተብሎ በሚጠራው አካባቢ ነዋሪ ናቸው ወይዘሮ እመቤት ጎጉ። ግለሰቧ ክረምት በመጣ ቁጥር በጎርፍ ምክንያት ቤት ንብረታቸው ከመውደሙ ባለፈ ለአካላዊና ስነ ልቦናዊ ጉዳት መዳረጋቸውንም ያነሳሉ።
አሁን ትንሿ ልጅ የሚገርምሽ አንደኛዋ ልጅ ዝናብ በመጣ ሰዓት ጭንቀቷ ጭንቀት አይደለም፣ የሆነ የስነ ልቦና እንትን ጭንቅላቷን ትይዛለች፣ የሆነ የምትሆነው ወይ ትሸፍኗለች ራሷን አትፈልግም። በቃ ዝናብን መስማት አትፈልግም። ምክንያቱም ያ ነገር አስፈርቷታል።
ልክ እንደ ወይዘሮዋ ሁሉ የአካባቢው ነዋሪዎች ክረምት በመጣ ቁጥር ካሁን አሁን በጎርፍ ተወሰድን ሰቆቃ ውስጥ መኖር አማሯቸዋል።
ያለን የሚያጠልቀልቀው ቤት ውስጥ ምንም ሳናስበው ነው ሌት እንደተኛ። ቀን ቢሆን ትከላከይዋለሽ፣ ቀንም ይገባል። ከአመት አመት በቃ እንደዚሁ ነው። ምን ጊዜም ነው በቃ ውሃው እየገባ የሚያስቸግረን ማለት ነው። እና በጣም አስቸጋሪ ቦታ ነው ያለው። ንብረት ማቃማ ምንም የለም። በቃ እስታልጋው ድረስ ነው። በቃ ምኑን ታወጪዋለሽ?
ገብተሽ ብታዩ በጣም ታዝኛለሽ። በቃ በጣም እሳት አደጋ ከአንድ ሁለት ጊዜ ረድኤት መጥቶልናል። ምንም የምንበላ የምንቀምሰው አጥተን።
ግን ያ የተበላሸውን ቀደም ሲል የተበላሸው በየአመቱ እኛ ቤት አልጋ የሚጣል ነው። አሁንም በዚህ አመት ያለው የሚጣል አለ። ብታያ አሮጌ እቃዎች ሞልተዋል።
የአካባቢውን የጎርፍ ተጋላጭነት የተመለከተው ክፍለ ከተማ ጎርፉ የሚሄድበት ቱቦ ከሰራላቸው አንድ ዓመት ያስቆጠረ ቢሆንም ውሃው በአግባቡ የሚፈስበት ሁኔታ ባለመመቻቸቱ ቱቦውን የሞላው የጎርፍ ውሃ ወደ ቤታቸው እየገባ ችግሩን ከድጡ ወደ ማጡ እንዳደረገባቸውም ነግረውናል።
20 ዓመት ተቀምጠናል። መንግስት ግን ያቀን የለም። ለምንድን ነው ይታይልናል ብለን እስከ ወረዳ እስከ ክፍለ ከተማ ሄደናል። መልስ አጥተናል።
ነዋሪዎቹ የተሰራው ስራ ከጎርፍ አደጋው በተወሰነ ደረጃ እፎይታ እንደሰጣቸው ቢናገሩም አሁንም ዘላቂ መፍትሄ የሚሹ መሆኑን ያነሳሉ።
ሰው ተተጎዳ በኋላ ሳይሆን ሰው ሳይጎዳ ነው መሆን ያለበት። ልጆች አሉ፣ ህጻኖች አሉ፣ ሊወስዷቸው ይችላሉ። ውሃው ኃይለኛ ነው በጣም። በሞላ ሰዓት ጊዜ ብታዩ ያስፈራሻል። እንኳን ለህጻን ልጅ አዋቂ ያስፈራል። ሰው አራስ ቤት ሆኖ ታልታረሰ ልጅሽን በስነ ስርዓት ካላሳደግሽ ምን ኑሮ ይባላል? ኑሮ አይደለም።
በእርግጥ አሁን ሰሞኑን ይሄ ስለተከፈተ እግዚአብሔር ይመስገን ቀንሷል፣ በጣም ቀንሷል። እግዚአብሔር ይመስገን። የመጪውን ደግሞ እግዚአብሔር ነው የሚያውቀው።
ነዋሪዎቹ ያለባቸውን ችግርም ሆነ የሚያነሱትን ጥያቄ ለመፍታት ስለምን አልተቻለም ስንል በአቃቂ ቃሊቲ ክፍለ ከተማ ወረዳ 8 አስተዳደርን ምላሽ ጠይቀናል። እንደ አስተዳደሩ ችግሩ የቆየ መሆኑና ለዚህም ጊዜያዊ መፍትሄ እየተሰጠው እንደዘለቀ ነግረውናል። ለቦታው ዘላቂ መፍትሄ ለመስጠት ከነዋሪዎቹ አሰፋፈርና ከሰነድ አልባ መኖሪያ ቤቶች ጋር ተያይዞ አሰራሩ የሚያግድ መሆኑን አንስተዋል።
ያው ከሰነድ አልባ ጋር የተያዙ ቦታዎች ናቸው አብዛኞቹ ያላቸው። ስለዚህ ዋናው ችግሩ አንገብጋቢ የሆነውን issue ውሃውን መስመር ወይም ደግሞ ቦይ አውጥተንለት ወደ ማህበረሰቡ ከሚፈስበት ሂደት ወደ ወንዙ የሚፈስበትን መስመር በረንብ እንትን ብለን ከዛም በኋላ ግን አፍዲሹን ግንቡን ምናምን ነገር እየሰራ ነው።
የመዲናይቱ የውሃ መውጫ የአቃቂ ቃሊቲ ክፍለ ከተማ መሆኑን ተከትሎ ለጎርፍ ተጋላጭ ተብለው ከተለዩ ቦታዎች መካከል ተጠቃሽ ነው። በክፍለ ከተማው የጎርፍ ተጋላጭነትን ለመቀነስ ታዲያ ምን እየተሰራ ነው?
ይህንን ስጋት መቀነስ የምንችለውን በሰው ኃይል እንድንሰራ፣ ሁለተኛ በማሽን መስራት ያለብንም በማሽን እንድንሰራ፣ ሶስተኛ ደረጃ ላይ ደግሞ ይሄ ሁለቱ ተሰርቶ የግድ ከዛ ቦታ መነሳት ያለባቸው ሰዎች መነሳት ስላለባቸው የእነሱን ሁኔታ ማመቻቸት ነው ስንሰራ የቆየ ነው።
በተጨማሪም በ11 ወረዳዎች 33 ከባድ የጎርፍ አደጋ ያለባቸውን ሰዎች በማስተባበር ማሽን ከሚያስፈልጋቸው 11 ቦታዎች ዘጠኙን ደግሞ በማሽን በመታገዝ ለጎርፍ ተጋላጭነታቸውን ለመቀነስ ተሰርቷል የተባለም ሲሆን በተቀሩት ላይ የኦፕሬሽን ስራ እየተከናወነ ነውም ተብሏል።